በዩኒቨርሲቲዎች ትምህርት ለማስጀመር የተደረገው ሙከራ አልተሳካም። በኢትዮጵያ የተለያዩ ዩኒቨርሲቲዎች የተነሳውን ተቃውሞ ተከትሎ የተቋረጠውን ትምህርት ለማስጀመር አገዛዙ በሀገር ሽማግሌዎችና በሃይማኖት አባቶች ቢሞክርም እንዳልተሳካለት ተነገረ። የዩኒቨርሲቲ ተማሪዎች የዘር ልዩነት ያመጣውን አገዛዝ በመቃወም ድምፃቸውን በማሰማታቸው በአጋዚ ኃይሎች በመደብደባቸው ግቢውን እየጣሉ ወደ ቤታቸው አምርተዋል። በአማራ ክልል ባሉ ዩኒቨርሲቲዎች የተጎዱ ተማሪዎች ቁጥራቸው በርካታ ነው ተብሏል። በኢትዮጵያ ካሉ ከ30 በላይ ዩኒቨርሲቲዎች ከ15 በላይ የሚሆኑት የመማር ማስተማር ሂደቱ ተቋርጧል። በተለይም በአማራና ኦሮሚያ ክልሎች ያሉ ዩኒቨርሲቲዎች ተማሪዎች የዘር ልዩነት ያመጣውን የህወሓትን አገዛዝ በማውገዝ ትምህርት አቁመዋል። ተማሪዎቹ ትምህርት በማቆማቸውም የአጋዚ ወታደሮች ወደ ግቢያቸው ዘልቀው በመግባት ከፍተኛ ድብደባ ፈጽመውባቸዋል። በባህር ዳር ዩኒቨርሲቲ በዘንዘልማ ግቢ 9 ተማሪዎች፣ በይባብ ደግሞ 3 ተማሪዎች በደረሰባቸው ድብደባ ተጎድተው በፈለገ ሕይወት ሆስፒታል እንዲታከሙ ተደርገዋል። በጎንደር ዩኒቨርሲቲ በማራኪና ቴዎድሮስ ግቢዎች ትምህርት ሲቋረጥ 8 ተማሪዎች ተደብድበው መጎዳታቸው ታውቋል። በወልዲያ፣ በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲዎችም ተመሳሳይ ችግር መኖሩ ነው የተገለጸው። በደብረ ታቦር ዩኒቨርሲቲ 3 ተማሪዎች ሲገደሉ በደብረ ማርቆስ ዩኒቨርሲቲ ደግሞ በርካቶች መታሰራቸውን ለማወቅ ተችሏል። ይህ በእንዲህ እንዳለም የአገዛዙ ባለስልጣናት የአገር ሽማግሌዎችና የሃይማኖት አባቶችን ወደ ዩኒቨርሲቲ ተቋማት በመላክ ትምህርት ለማስጀመር ያደረጉት ጥረት አልተሳካም። ተማሪዎቹ አገዛዙ ከስልጣን ካልወረደና የዘር መድሎ ስርዓቱ ካላበቃ ትምህርት ለመማር የምንችልበት ሁኔታ ሊኖር አይችልም በማለት ተቃውሟቸውን ቀጥለዋል። የአገር ሽማግሌዎችና የሃይማኖት አባቶች ግን ጥያቄያችሁን ለመንግስት እናደርሳለን፣ የእናንተን ችግር የእኛም ችግር ነው በማለት ተማሪዎቹን እየደለሉ መሆናቸው ታውቋል። ተማሪዎቹ ከግቢ የወጡ ተማሪዎች ባልተመለሱበት ሁኔታ ለጥያቄያችን ዱላ መልስ ሆኖ እያለ እንዴት ትምህርት እንጀምራለን በማለት በእንቢተኝነታቸው ቀጥለዋል።